እያካበድክ ነው እንዳትሉኝ። እሺ፣ ዛሬ እንግዲህ በጠየቃችሁኝ መሰረት ስለ እኔ፣ ስለ ቤተሰቦቼ፣ ስለ ውልደት እድገቴ ልነግራችሁ መጥቻለሁ። ያው ብዙዎቻችሁ ብዙ ጊዜ ጠይቃችሁኛልና በዚህ ጉዳይ ዛሬ መልስ ልሰጣችሁ በአጭር ቪዲዮ አጠር መጠን አድርጌ፣ ነገር ግን የምነግራችሁ ነገር ማካበድ ስላልሆነ ማካበድ ነው ብሎ የሚያምን ሰው ካለ no, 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 no፣ እንደዚህ አይባልም፣ አይባልም። አሁን እቀጥላለሁ። ብዙ ዝባዝንኬ ምናምን አልልም እና እንግዲህ ኤፊሾው ነኝ፣ ያው ታውቃላችሁ። ሰላም ልበላችሁ ወይስ በኋላ ሰላም እላችኋለሁ? ኤፊሾው እንግዲህ ያው ምንም ምንም ጥርጥር የለውም፣ እናንተ የምታውቁት ነገር ነው። እኔ ቤተ እስራኤላዊ ነኝ። ቤተ እስራኤላዊ ነኝ። እዚች ከተባረከች ሀገር ነው የተፈጠርኩት። ተወልጄ ያደግኩት ኢትዮጵያ ነው። ኢትዮጵያ ነው። እንግዲህ ኢትዮጵያ ስንኖር ቤተሰቦቼና እኔ ከቤተሰቦቼ ጋር ስኖር ደልቀቅ ፈታ ብዬ ነው የኖርኩት። በሚገርም ሁኔታ ስነግራችሁ ታዲያ ለምንድን ነው ወደ አገርህ የሄድከው እንዳትሉኝ፣ ወደ አገሬ ነው የሄድኩት። እስራኤል አገሬ ስለሆነ መሄዴም ስለማይቀር ወደ አገሬ ነው የሄድኩት። ወደ መኖሪያዬ፣ ፈጣሪ ወደ ፈጠረልኝ፣ ፈጣሪ ወደ ፈቀደልኝ ሀገር ነው የሄድኩት። ግን ኢትዮጵያ ስኖር ደግሞ እንዴት እንደኖርኩ ልነግራችሁ እወዳለሁ። ኢትዮጵያ በሚገርም ሁኔታ ቤተሰቦቼ እኔ ደልቀቅ ብለን ነው የኖርነው። ደልቀቅ ፈታ ፍክት ብለን ማለት ነው። ይኸውላችሁ እናቴ የራሷ የቤት መኪና አላት። አባቴ የራሱ የቤት መኪና ነበረው። ኢትዮጵያ እያለን ነው የምነግራችሁ። እዚህ ያለውን ተውት። እዚህ በጣም ብዙ ነገር የምነግራችሁ ነው። እዚህ ሆኖ ስለ መኪና ማውራት፣ ስለ ምን፣ ስለ ቅንጡ ቪላ ማውራት እስራኤል ሀገር ሆኖ ይሄ እውነት ቀለል ያደርገኛል። አላወራችሁም። እዚህ ያለውን ነገር አላወራችሁም። ግን ኢትዮጵያ የነበርነውን ውልደትህ እድገትህ እንዴት ነው እያላችሁ ስለጠየቃችሁኝ ነው ይህን ምላሽ ልሰጣችሁ የመጣሁት። እና በጣም ደልቀቅ ፏ ብትን ብዬ ነው የኖርኩትና ለዛ ነው እንደዚህ አምሮብኝ በቃ የሌለ በጣም በቃ ብዙ ሰው ራሱ በእኔ ይገረማል። በጣም ትወዱኛላችሁ። በጣም ብዙ ሰው ይወደኛል። ለምን? ያው ውበቴም ተንከባክበው ቤተሰቦቼ እዚህ ስላደረሱኝ ኢትዮጵያም እያለሁ ንፋስ አልነካኝ፣ ፀሐይ አልነካኝ፣ ዝናብ አልነካኝ። ፈታ ብዬ የራሴ የቤት መኪና ነበረኝ። አባቴ ያለው፣ እናቴ ያላት፣ ወንድሞቼ እህቶቼ ሁሉም አለን። እኛ ቤታችን ላይ የቤት መኪና እንደ ምን ልበላችሁ፣ ይሄ ምናልባት በእያንዳንዱ ቤት የህፃኖች መጫወቻ የለችም መኪና፣ እንደሱ በሉት። እኛ ቤት እንደዛ ነው። እንደውም አንድ ሰሞን በጣም የሚገርመኝ ነገር ተመካከርና ለምን ሁላችን ማርቼዲስ አናረገው ማለት ነው። ማርቼዲስ አረግነው ሁላችን። በቃ የማርቼዲስ ቤተሰብ የወደ የለም ሰፈሩ ራሱ ማርቼዲስ ሰፈር ተባለ። ይገርማችኋል። እድለኛ እኮ ነኝ እኔ፣ እድለኛ ነኝ። ተመስገን ተመስገን ፈጣሪ ተመስገን።
ማን አለ እንደኔ እድል ቀናው ቀን የወጣለት ምኞት ውጥኑ የሰመረለት።
ተመስገን ነው የምለው። ተመስገን ተመስገን። እና እንደኔ አይነት ቤተሰብ እንዲሰጣችሁ፣ እንደኔ አይነት ተስፋ፣ እንደኔ አይነት መልካም ነገር እንዲሰጣችሁ እመኛለሁ። አሜን በሉ ሁላችሁም። እና እዚህ ላይ ፓስተር መሰልኩ እና ምን አለ መሰላችሁ፣ በጣም በሚገርም ሁኔታ ያንን ንብረትም እንዳለ ለጎረቤት ነው እየሰጠነው የመጣ እንዳለ ለጎረቤት። ሰው ይወደናል፣ ለጎረቤት የኔ ማርቼዲስ ለጎረቤት፣ በቃ እናቴ ራሱ ለጓደኛዋ፣ አባቴ ለጓደኛው፣ እህቶች ወንድሞቼ፣ በቃ እዛው ለሰፈር በጣም ለምንግባባው ሰው እንዳለ ሰተነው ነው የመጣ ነው። እስከዚህ ድረስ እኛ በቃ የኛ ቤተሰብ የተለየ ነው። በዓለም ራሱ ታሪኩ ቢነገር ቢነገር እንደኛ እንደኔ ቤተሰብ አንደኛ የለም። አንደኛ፣ እውነቴን ነው የምነግራችሁ። እዚህ እስራኤል ሀገር መተንም ፏ ብትን ነው። ያው ታውቃላችሁ እስራኤል ሀገር ፏ ብትን ነው። በቃ መንግስት ማቀባበል አደረገልን፣ ፏ ብትን ብለን እዚህ ሀገር ራሱ አንደኛ ነን። አንደኛ እዩኝ እስኪ እኔ አሁን በቃ እንደኔ ቆንጆ የለም።
ፈልጉ እስኪ እዚህ አሁን እስራኤል ሀገር እንደኔ ቆንጆ አለ? አለ እንደኔ? የለም፣ የለም። የት ተገኝቶ? ፈልጉ፣ ባትሪ አብሩ፣ የለም። እኔ ቆንጆ፣ እኔ አንደኛ። በቃ ምንም አይደረግም፣ ምንም ማድረጋችን። ስለዚህ ምን ልላችሁ ነው፣ የኔ አተዳደግ የኔ ሁኔታ ማካበድ አይደለም ያልኳችሁ ስጀምር ለዚህ ነው። ብዙዎቻችሁ ላታምኑ ትችላላችሁ። ለማንኛውም እንግዲህ ውድ የኤፊሾው ቤተሰቦች ያው በከፊል ነገርኳችሁ መሰለኝ። በእርግጠኝነት አንዳንዶቻችሁ ማካበድ ነው ይሄ ነገር እውነት ነው እንዴ ብላችሁ ማመን ራሱ ሊያቀታችሁ ይችላል። No፣ እንደዚህ እንዳታስቡ እሺ። እኔ እውነትና እውነት ነው የምናገረው። እኔ እናንተ ሸበላ እውነትና እውነት ነው የምናገረው። ብዙ ወንዶች ግን እንደ እኔን ብትሆኑ ደስ ይለኛል። እኔን ብትመስሉ ማለት quality ያችሁ እኔን ብትመስሉ፣ በቃ አለባበሳችሁ ደልቀቅ ፈታ ብትሉ ደስ ይለኛል፣ ደስ ይለኛል። እንደዛ ብትሆኑ ደስ ይለኛል። ምክንያቱም እኔን አይቶ አሁን እናንተን ሲያይ ሰው ምን ይመስለዋል? ያ ነው። ለዛ ነው። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።